በሀረማያ ዩኒቨርሲቲ የተመደቡ ከ5100 በላይ አዲስ ገቢ ተማሪዎች ወደ ዩኒቨርሲቲው እየገቡ ይገኛሉ። ተማሪዎቹ ወደ ዩኒቨርሲቲው ሲደርሱም በአካባቢው ማህበረሰብ፣ በዩኒቨርሲቲው አመራሮችና ነባር ተማሪዎች አቀባበል ተደርጎላቸዋል። በዩኒቨርሲቲው የአካዳሚ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ወርጌ እንዳሉት በዘንድሮ ዓመት በዩኒቨርሲቲው የተመደቡ 5180 አዲስ ተማሪዎች እየገቡ መሆናቸውን ተናግረዋል። ከኢትዮጵያውያን በተጨማሪ በኢትዮጵያ የትምህርት ዕድል ያገኙ የሶማሌላንድ፣ የደቡብ ሱዳንና የጅቡቲ ዜጎች እንደሚገኙበትም ገልጸዋል።
በዚህ ዓመት ሀረማያ ዩኒቨርሲቲ እንደ አዲስ የተመደቡ ተማሪዎች ወደ 5180 አካባቢ ይሆናሉ ኢትዮጵያኖች አሉ። በተጨማሪም ደግሞ ከሶማሌላንድ፣ ከሳውዝ ሱዳን፣ ከጅቡቲም የሚመጡ የተወሰኑ ተማሪዎች አሉ።
በተለይም የዩኒቨርሲቲው ሰላማዊ የመማር ማስተማር ሂደት ቀጣይ እንዲሆን ከአካባቢው ማህበረሰብና ከጸጥታ አካላት ጋር በመቀናጀት ሲሰራ መቆየቱንና በቂ ዝግጅት መደረጉን ተናግረዋል።
ከዝግጅት ጋር ተያይዞ እንግዲህ ባለፉት ዓመታት ያው የሀገራችን ዩኒቨርሲቲዎች ታሪክ ይታወቃል። በተወሰነ ደረጃ ሰላማዊ መማር ማስተማሩ ላይ እክል የሚፈጥሩ ችግሮች አሉ። እንግዲህ ባለፉት 1 ዓመት ተኩል ይሄን ቀርፈናል ብለን ነው የምናምነው። ግን አሁንም ችግር የለም ማለት አንችልም። ችግሮች ሊኖሩ ይችላሉ። ግን እነኛን ችግሮች አስቀድሞ አውቆ የመከላከል ስራ መስራት ነው። ከዛ አንጻር እንግዲህ ሀረማያ ዩኒቨርሲቲ ከአካባቢ ማህበረሰብ፣ ከተለያዩ የሰላም አካላት፣ ከፖሊስ ጋር፣ ከአካባቢ ፖሊስ ጋር፣ ከዩኒቨርሲቲ ፖሊስ ጋር በቂ ዝግጅት አድርገናል።
ዩኒቨርሲቲውን የተቀላቀሉ አዲስ ተማሪዎችም በዩኒቨርሲቲው ማህበረሰብና በአካባቢው ነዋሪ በተደረገላቸው አቀባበል መደሰታቸውን ለዋልታ ተናግረዋል። በሚኖራቸው ቆይታም ለዩኒቨርሲቲው ሰላማዊ የመማር ማስተማር የበኩላቸውን ለመወጣትና ትምህርታቸውን በአግባቡ ለመከታተል መዘጋጀታቸውን ጠቁመዋል።
እዚህ ጋር ስንመጣ ሁላችንም የሆነ ዓላማ ኖሮ ነው የምንመጣውና ያው ትምህርታችን ላይ focus አድርገን የማይረሳ ጊዜያትን አሳልፈን ለመውጣት ነው። እኔ የማስበው እንደዛ ነው።
አቀባበሉ አሪፍ ነው። ከመጣነ ጀምሮ፣ ሀረማያ ከተማ ከገባን ጀምሮ እንዳንደነጋገር ተማሪዎች ያደረጉልን እንክብካቤ በጣም ደስ የሚል ነገር። ሀገር የተነስቼ ወደዚህ የመጣው ውጤታማ ለመሆን እስከሆነ ድረስ ትምህርቴን በአትኩሮት ተምሬ ለመመለስ ነው።
የአካባቢው ማህበረሰብም ወደ ዩኒቨርሲቲው የሚቀላቀሉ ተማሪዎች እንደ ቤተሰብ እንክብካቤ እንደሚያደርጉላቸው ገልጸዋል።
እኛ በእውነት ተዘጋጅተን እነሱን መቀበል የያዝነው ብዙ ቀናት ነው። 4 ቀን ቆጥረናል። ከጫፍ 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 እስከ ጫፍ የሚመጡ ልጆቻችንን በጥሩ ሁኔታ ተቀብለን እነሱ ከራባቸውም ከጠማቸውም ከቸገራቸውም ምክርም ሰጥተን እነሱም በጥሩ ሁኔታ አስተምረን እስከሚመረቁ ለወግ ለማዕረግ ለቤተሰቡ እንዲደርሱ እንደ ሀደራ ተቀብለን እንደ ሀደራ እነሱን አስተምረን እንድንሸኛቸው ለዚህ ነው እዚህ ጋር ቆመን።
ቤተሰቦቻቸው ከሩቅ ሀገር የሚመጡ ምንም ካለ ስጋት እኛ እንደ ቤተሰብ ሆነን እንንከባከባለን። የፈለገ ነገር ቢመጣ በጎናቸው ነን ያለ ነው። ስለዚህ ምንም የሚያስቡት ነገር የለም፣ የሚያስታስቡት ነገር የለም።